ልኝ እኔ ደህና ነኝ። አንዳንድ ጊዜ ያው ብቅ ማለት ያልቀርም እንግዲህ ጎፈሬንም ትለምዱታላችሁ ማለት ነው። በቃ ፊቴንም ትለምዱታላችሁ። ስለዚህ ዛሬ በሜካፕ ልመጣ ፈልጌ ነበር፣ ፀጉሬንም ላቀልም ፈልጌ ነበረ። ግን ሳስበው ውስጤ ያልሆነውን ከውጭ ለመምሰል ለምን እሞክራለሁ ብዬ ወሰንኩኝ። በቃ አለቀ። Just I want to be myself። ራሴን መሆን ነው የምፈልገው። ራሴን እግዚአብሔር እንደሰጠኝ ሽበቱንም ሆነ ይሄ ፓልተን መጨማደዱን ምናምን። አዎ፣ ይሄ አይኔ የምታዩት ሰሞኑን ብዙ አልቅሻለሁኝ፣ ብዙ አዝኛለሁ፣ ብዙ ልቤ ተሰብሯል። Of course እኔ ረጅም ጊዜ አልቅሻለሁኝ በራሴም ሁኔታዎች ማለት ነው። የማታውቁት ብዙ ነገር አለ በሰው ልጅ ህይወት ላይ፣ ምን አለፈ፣ እንዴት አለፈ የሚለው ነገር በጣም ከባድ ነው። በጣም እውነቱን ለመናገር። ስለዚህ የእስራኤሉንም ሳስበው፣ የሳውዲ አረቢያውንም ሳስበው፣ የምኑንም ሳስበው፣ የታረዱትንም ሳስበው፣ well ህይወት እንደዚህ ነው። ብዙ ውጣ ውረድ አለው። ብዙ ውጣ ውረድ አለው። ሰው ከሀገሩ ስለወጣ ብቻ አይደለም የሚሰቃየው። በየዓለማቱ ላይ ክፉ ሰዎች እንዳሉ ነው የምንረዳው። የትም ዓለም ሄዱ ክፉ ሰው አለ። ኢትዮጵያም ክፉ ሰው አለ፣ እዛም ክፉ ሰው አለ፣ እዚህም ክፉ ሰው አለ። ግን ምንድን ነው እኛ ተባብረን የምናደርገው ነገር ምንድን ነው? አንደኛ ይሄን ነገር ልናሸንፍ የምንችለው ስንፋቀር ነው እንጂ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ምናምን በሚለው በመከፋፈል አይደለም። ደግሞ ፍቅራችን ውጭ ካሉ ሰዎች ጋር ለመዋጋት አይደለም፣ ለመዋጋት አይደለም። ግን አትንኩኝ እኔም ሰው ነኝ ብሎ ለመግለጽ፣ ባህልህን ለማስረዳት፣ ማንነትህን ለመናገር unity አስፈላጊ ነው። አንድነት አስፈላጊ ነው። ይህንን አንድነት ደግሞ ምንድን ነው ፖለቲከኞቻችን ሁሉ ፈታኝ ወቅት ላይ አድርሰውታል። በቃ ተከፋፍለናል፣ ክፍልፍል ብለናል። የሚያስታርቀንም አላገኘንም፣ የሚያቀራርበንም አላገኘንም። ሁሉም ልቡ ተከፍቷል፣ ግማሹም አምጿል። የተለያየ ነገር አለ እና ይሄንን እንዴት እንወጣዋለን፣ ይሄንን እንዴት እንረዳዳለን የሚለውን ነገር ሳስበው አንድነታችን ብቻ ነው። አንድ መሆን በቃ አንድ። ደግሞ ይህ አንድነት ምንድን ነው? ብዙ ጊዜ የኢትዮጵያን አንድነት ሰዎች የሚፈሩት ምንድን ነው? ጦረኛ አድርገው ስለሚያስቡ ነው። አዎ ያ ይመስለኛል። እኔ እንጃ እንግዲህ ሌላ ምክንያት አላገኘሁበትም። ዝም ብዬ ሳየው ግን እኛ ጦረኛ አይደለንም። ጦረኛ ነን እንዲህ አይደለንም፣ ልንሆንም አንችልም። ከሆንም ደግሞ ምናልባት ይሄ አትንኩኝ ባይነት ሊኖር ይችላል። ሌላው ምን መሰላችሁ? ይሄ በድሮ ጊዜ እየተነሳ የሚነገረው ምን የሚለው ወይም የሚደመሰሰው ታሪክ ወይም የሚነሳው ታሪክ ምናምን እውነት ከኛ ከእውነተኛ ታሪካችን ጋር ይሄዳል ወይ ብለን ማሰብና መገንዘብ የራሳችን ፋንታ ነው። Usually click ብታደረጉ እዚህ ኢንተርኔት ላይ የኢትዮጵያ ታሪክ ብዙ ነገር አለው። ብዙ ደስ የሚሉ ታሪኮች አሉት። Unity ያችን፣ አንድነታችን፣ መረዳዳታችን። ዛሬ ግን ይሄ መልኩ እየጠፋብን ነው። መልኩም እንዲጠፋ ያደረገብን ምክንያት ዋናው ምክንያት ምን እንደሆነ ታውቃላችሁ? በእኔ አስተሳሰብ ነው። የግድ መቀበል የለባችሁም። በእኔ በኩል ዲሞክራሲ አለ። ስለዚህ አለመቀበልም መብታቸው ነው። እኔ የሚመስለኝ ምንድን ነው ይሄ ነገር ራሱ እንዴት ብዬ ልግለጽላችሁ? ምክንያቱም ምን መሰላችሁ፣ አስተሳሰብን እንደ ልብ ለማውጣትና እንደ ልብ ለመናገር መጀመሪያ የተቀባዩን እድገት ያስፈልጋል። የተቀባዩን አይምሮ እድገት ምን ያህል ነው? ሊቀበል ይችላሉ ወይንም አንድ ጊዜ reject ሊያደርገኝ ይችላሉ። Reject ካደረጋችሁ ደግሞ ግንኙነት የለም እምለውንም ላታዳምጡት ትችላላችሁ። እኔ ግን የሚመስለኝ ምንድን ነው በዓለም ላይ አሁን ያንሰራራው የንዋይ ሁኔታ ኢትዮጵያም ውስጥ ታይቷል። ኢትዮጵያም ውስጥ ቴሌቪዥን አለ፣ ሁሉ ቴሌቪዥን ይፈልጋል፣ ግን መግዛት ይችላል ወይ? ኢትዮጵያ ውስጥ ፍሪጅ ሁሉ ይፈልጋል፣ ግን መግዛት ይችላል ወይ? መኪና imagine ኢትዮጵያ ውስጥ እኮ ደረቅ ዳቦ ሜዳ ላይ የሚበላው አጥቶ የወደቀበት ሀገር ላይ ሀመር መኪናም ይነዳል። ለምን ነዳ አይደለም የምለው፣ ግን አንደኛ ልዩነቱ gap እያጣ ሄዷል፣ በድሃና በሀብታም መካከል ያለው ልዩነት። ስለዚህ ያ መጀመሪያውኑ አንድ ሀብታም በጣም በጣም ሀብታም የሚሆነው ምንድን ነው? ድሃውን እያበዛ ይሄዳል። ድሃው እየበዛ ሲሄድ ሀብታሙም ሀብታም እየሆነ ይሄዳል። ይህንን ለመቆጣጠር አልተቻለም። አንዳንድ ጊዜ ፖለቲከኞቻችን ከውጭው ዓለም ጋር ያወዳድሩታል። Okay፣ ጥሩ ነው። ግን ያ የሚሆነው እንዴት ነው? ውጭ ሀገር እኮ ዳቦ የሚርበው የለም። ባይከብርም ዳቦ የሚርበው የለም። ኢትዮጵያ ግን ዳቦ የማይበላ አለ። በዚህ ምክንያት ብዬ የማስበው በዚህ ምክንያት material በደንብ ስለታየበት ስደቱን ለማቆም አይቻልም። ስራ የለውም ኢትዮጵያ ውስጥ፣ ማደግ አይችልም። እድገት በአንድ በኩል ይነገራል። ሰነፍ ስለሆናችሁ ነው የማታድጉት ይባላል። እንዴት ነው ታዲያ ይሄ? እንዴት ነው የምንናገረው? የምንናገረው ንግግር በተለይ በፖለቲከኞች አፍ ህዝብን የሚያረጋጋ ነው፣ ህዝብን የሚያፈናቅል ነው፣ ህዝብን የሚረብሽ ነው ብለን ማሰብ መቻል አለብን። ስለዚህ እርምት መደረግ ያለበት ምንድን ነው? ፖለቲካው ላይ ነው ብዬ ነው የማስበው። በቃ እርምት፣ የአነጋገር እርምት፣ በእምነትም ደረጃ የማያድገውን ወይንም material የሌለውን ሰው ወይንም ደግሞ ስራ ፍጠር ተብሎ ስራ መፍጠር ያልቻለውን ሰው እንደ ሰነፍ ማየት፣ እንደማይረባ ማየት፣ ይሄ rejection